ምንም ችግር የለም። በጣም በጣም ደህና ነኝ። በጣም ደህና ነኝ። አንተ እንዴት ነህ? እንዴት ነው ሁሉ ነገር እንዴት ነው? እ?
አለ አለ። ቆይ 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 ቆይ፣ ለዓመት በዓል የስጋ መግዣ እሱን ስጠኝ እለዋለሁ። ዲያስፖራው አለ።
ቀልደኞች ናቸው። በጣም ተስማምቶኛል። በጣም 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 ይገርምሃል። እኔ ልሙት አሁን ሰው ብቅ በል። ኧረ እኔ ሁሌ ያለው ምን ችግር አለ? አንተ ብቻ ለመምጣት ያብቃ። ምንድን ነው?
አንበሳዬ አንበሳዬ መታልኛል።
ምንድን ነው? ምንድን ነው? አዎ።
ለእኔ ስትል እኮ ነው የመጣው።
ምንድን ነው?
አሁን ብታውቀው ነው ምን አንተ ምን የሚደበቅ ነገር አለ? የኔ አንበሳ እንደው እኮ ለእኔ ሲል እኮ ነው በዚህ ዓመት በዓላት ከተፍ ያደረገልኝ።
አይ፣ አንበሳ ያደረገኝ ለዚህ ነው።
አዎ አዎ፣ የእኔ ጌታ ይኸውልህ፣ የምታውቀው አይደል?
ቆይ ምንድን ነው?
የምታውቀው መጪው ዓመት በዓል ነው። እዚህ አለ ስራ እንደ ልብ አይደለም፣ ገንዘብ እንደ ልብ የለም። አንተ ልጅ ላጣ አድርገህ መጥተሃል። እባክህ እባክህ እንደው ለበግ መግዣ የለ፣ የዶሮ መግዣ የለ፣ የቅርጫ ስጋ ማግቢያ የለ። ባዶ እጄን ነው የጠበቅኩህ። እንኳን አንተ ብቻ መጣልኝ።
አይ መስፍኔ፣ ሆዳም ሆዳም ነህ እኮ።
እንዴት?
ሁሌ ዓመት በዓል በመጣ ቁጥር ከምታለቃቅስ ባትበላ ቢቀር ምን ትሆናለህ?
ምነው ለጠላቴ እንደ ዓመት በዓልማ ሳይበላ እንዴት ይዋላል? እንዴ ስማ፣ ይኸው መብላት ብቻ እኮ አይደለም። ይኸውልህ በዓመት በዓል ላይ ቤቱም በደም ለምዷል። አዎ ቤቱም ራሱ በደም ለምዷል። አዎ ደም መፍሰስ አለበት።
ደም ማፍሰስ ደም ማፍሰስ ነው ችግሩ። እኔ በጉን እገዛለሁ፣ አንተ ቤት በር ላይ ወስደን አርደን ስጋውን እኔ ቤት እናመጣለን። እንደውም እኔ ዝንብ ቀረ።
ቆይ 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 ቆይ፣ እንዴ አንተ ቆይ፣ እኔ ቤት አምጥተህ በጉን አርደህ ስታበቃ ልጆች፣ ቤተሰቦች፣ ሚስቴ ታዩት በኋላ ስጋውን ጥርግርግ አድርገህ ወደ ቤትህ፣ እኔ ጋ ግን ምንም ነገር የሚቀር ነገር የለም።
ደም አለ አይደል እንዴ?
እና ምን የሚሉት እንቁልልጭ?
አይ መስፍኔ፣ እንቁልልጭ አይደለም።
እና ምንድን ነው?
ሲኖር መብላት ሳይኖር አለመብላት። ያ እንዳውም እንደኔ እንደኔ አሁን ነው አትክልት መብላት ሀብታሞቹ ሳይነቁ።
ምንድን ነው አንተ ሁል ጊዜ አትክልት አትክልት አትክልት፣ ምንድን ነው አትክልት አትክልት የምትለው? ስማ ትሰማለህ? ስጋ ነው የምበላው፣ ስጋ ነው የምበላው። ስጋ እኮ ይኸውልህ አንበሳ ያደርግሃል፣ ጠንካራ ያደርግሃል። ብትሮጥ የምታመልጠው ብታባረር የምትይዘው ስጋ ስትበላ ነው። የጥንካሬ የት መጣ?
ስማ at least አንዳንዴ እንኳን አትክልት ቀላቅለህ ብላ ወዝህ እንዲመለስ።
አሁን ወዝ የለኝም እንዴ? ምን ይላል ይሄ?
ወዝ አለህ?
እንዴ አለኝ አለኝ። ስማ ደግሞ ነገር አለ። እኔ እውነቱን እንነጋገር ከተባለ እኔ ስጋ ውስጥ ጎመን ወይም ሽሮ ቀላቀለ ብሎ ሰው ተሚያማኝና ተሚያጠለጥለኝ እኔ እንደው ቢቀር ይሻላል።
ስማ ለሰው ነው እንዴ የምትኖረው?
እና
ለስምህ ነው እንዴ የምትኖረው? የፈለጉትን ይበሉ።
እንዴት ነው ለስም ያልኖረው? ለስም ያልተኖረ ለምን ይኖራል? ስጋ መበላት አለበት አልኩ፣ ስጋ መበላት አለበት። በጣም እኮ የገረመኝ ስጋ አትብላ፣ ስጋ አትብላ፣ ስጋ አትብላ ይላል። ምን ማለት ነው? ስጋ አትብሉ በዓመት በዓል ምድር ስጋ አትብሉ ማለት ምን ማለት ነው?
ቆይ ለምንድን ነው ስጋ የማይበላው?
እኔ ምን አውቃለሁ?
ምን ጠፍቶ ነው ስጋ የማይበላው?
ምን አውቃለሁ? እስቲ እግዚአብሔር ያሳይ። ሰው በሀገር አማን በዓመት በዓል ምድር ስጋ አትብሉ እያለ ሰውን ይወተውታል።
አይ መስፍኔ፣ አየህ እነዚህ እኮ እነዚህ ከውጭ ሀገር የሚመጡ ሰዎች እኮ ብዙ ችግር አለባቸው። አትክልት አትክልት የሚሉት እኮ እዛ ሀገር የረባ ስጋ ስለማያገኙ ነው።
እሱማ
እዛ ሀገር ስጋ በማዳበሪያ ነው የሚያድገው።
ልክ ነው።
ልብላው ብትል እንኳን ውሃ ውሃ ነው የሚለው እኮ። ምንም እኮ የስጋ ጣዕም ጥርስ እንኳን እኮ ያዝ አያደርግም። አየህ
ሰው እንዴት ስጋ ተሸክሞ ስጋ ይጠላል?
ከውጭ ሀገር የሚመጡ ሰዎች እኮ የሌለባቸው የበሽታ አይነት እኮ የለም። ይገርምሃል፣ ይሄ ጣፊጦ፣ ስኳር፣ የደም ግፊት፣ የምናምን ግፊት በቃ የሌለባቸው እኮ የበሽታ አይነት የለም። ይገርምሃል።
አዎ
እኛ እኮ ንጹህ ስጋ ስለበላን እኮ ነው ይኸው ይህንን ሁሉ ዘመን በጤና እየኖርን ይህችን ካቲካራ እየጠጣን ይኸው እድሜያችንን።
ታዲያ? ታዲያ?
አንተ ያልከው ሰውዬ ግን ስሙ ማን ነው? አትክልት ነው?
ኧረ እሱስ አትክልት አይደለም፣ ስሙ ሌላ ነው። እኔ የሚያናድደኝ በዓመት በዓል ምድር ከነ ቤተሰቦች ስጋ ይቅርብህ አትክልት ብላ አትክልት ብላ። እንዲ እኔ ሰውየው ቴትም ቴትም ብዬ ስጋ በላለሁ እንጂ እሱ እንደሚለኝ አትክልት አለ።
ቆይ ዝም በለው። ይሄ አትክልት አትክልት እያለ ሲወተውትህ አንድ ቀን አሜባ እንዲህ ጓሮ ለጓሮ ሲያሯሩጠው ልክ ይገባል። አየህ?
እሱ ልክ ነህ።
አባ እኔ ጋሽ ሐኪም ግን ሁል ጊዜ አትክልት አትክልት የሚሉት? እሳቸው አትክልት የበሉ እንደሆነ እኛ መብላት አለብን?
ኧረ በፍጹም። ለምን እንደ እኛ ለምን በዓመት በዓል ምድር በምንም ታምር እኛ አትክልት መብላት የለብንም።
አንድ በጎች ሆነ በሬዎች ደግሞ እኮ ሳር ነው የሚበሉት።
ወሽ።
ታዲያ እኛ እነሱ ስንበላ እኮ በተዘዋዋሪ አትክልት በላን ማለት አይደለም እንዴ አባዬ?
አዎ፣ አንቺ ትሻለሽ፣ እውነት አንቺ ትሻለሽ። አንተ ባለበግ ናት። ይሄንኛው ስንት ነው?
ይሄኛው አላዩ አልነገርኩትም። 2007።
ዓመተ ምህረት አላልኩም እኮ፣ የበጉን ዋጋ ነው የጠየቁት።
አይ ጋሼ፣ አሳጥሬ እኮ መግለጼ ነው። 2700 ብር 4 ነጥብ።
ኧረ ተው፣ ኧረ ተው፣ ግፍ ነው። አሁን ወደ ሸባቂ በግ አሁን 2700 ነው።
Underground የሆነ በግ እኮ ነው የነገርኩት። እንዴ ወደ ላይማ ቢመጡ እኮ 7000፣ 8000፣ 10,000 እኮ ብሎት መኪና ሊመስሎት ይችላል ማለት ነው ጋሼ። የርካሽ ነው፣ ቶሎ ይውሰዱ። ቫት የለበት፣ ሁሉ ነገር ቀረጥ ሁሉ አልቆል።
በታች ሌላ በግ የለም ወይ? ትንሽ አነስ ያለ ሰብሰብ ያለ እንደው ትንሽ
ዶሮ ይሁን ነው የምትለው እንዴ?
ሴቷኛ አታጨቅጭቅ።
ቆይ ለመሆኑ ቤተሰብ አሉት? አዎ፣ ብዛቱን ይንገሩኝ እስኪ። ለ research ነው። Research ላደርግና ላዝንሎት እኮ ነው። ስንት?
ወድፈላ። ቆይ እኔ የመጣሁት በግ ተራ ነው ህዝብ ቆጠራ?
አልገባዎትም። አራትና ተዛ በላይ ቤተሰብ ካሎት ፍጆታው ይጨምራል። ስለዚህ number one sheep የሚባል በግ አለ። ቤተሰብ የሚያጠግብ ለጎረቤት የሚተርፍ በግ፣ እሱን ልሸጥሎት እኮ ነው። የምን ነው?
ግዛው ግዛው ግዛው። እኔ ነግሬሃለሁ እኮ ግዛው ነው የምልህ።
እንዲሁ እርሶ እንዲሁ በጎቹን እየነካኩ አበላሹብኝ እንጂ።
ምን?
ያልነኳቸው በግ አንድ ያልነኩት በግ የለም እኮ። ኧረ በቃ ኧረ ተው።
ቢነካካ ምን ይሆናል?
እንዴ እጅ እጅ ይላል እኮ፣ ይሻግታል እኮ በግ አያውቁም እንዴ? እንዴ ቆዳዎቹስ ቢሆን እኮ ለጫማ synthetic እኮ ነው የሚሆነው። ቆዳም እኮ አይነካካም።
ቆይ፣ ቆይ፣ ቆይ።
በቃ እጆትን አንሱ። የሰው እጅ እኮ መርዝ ነው።
አንተ ለካ እንደው ልም ያልክ እንደው ሱታፌ ነገረኛ ነህና።
No ይላል ያሉት ቀሪ ሂሳብ አነስተኛ ነው።
የሰውየው ስም እንኳን ለበግ ለበሬ አላንስም።
ለእረኝነት መቻልኮት እኔ።
አንተ ማን ነው እረኛ? ማንን ነው እረኛ?
ዝም ብሎ አስለፈለፉኝ እኮ እንዴ።
በቃ በቃ ይተውት ጋሼ።
ላይገዙ ነገር ነው።
ልክፍታ።
ተውት።
አመት ባሎ ሳያልፍ ስፖንሰር አፈላልገው ከመጡ ነው እንጂ እዚህ የጣ በግ የለም። እሺ።
50 50 ብር።
ዶሮ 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 አለ ዶሮ ዶሮ።
ደንበኛ።
አቤት ኧረ ደንበኛ ሰላም ነው ወይ?
እስቲ ለጓደኛዬ ከበግ የማይተናነስ ዶሮ ፈልግለት ላክ ያለው።
ኧረ ከጥጃ ማይተናነስ አለ ሞልቷል። ምንድን ነው 4G ነው 3G ነው የትኛው ነው?
4G አድርገው broadband አድርገው ብቻ ዶሮ ስጥ።
ይኸው ምርጥ ዶሮ።
ይሄማ ነጠላ ነው።
ኧረ በእናትህ።
ይሄማ ነጠላ ነው፣ ነጠላ ነው። ይሄን ሳይሆን ድርብ ዱልዱም ዱልዱም አድርግልኝ።
ዱልዱም ዶሮ።
አዎ ዱልዱም።
ምን ችግር አለው? እሱ ቫይበር የሚጠቀመው ነው እሱ።
አዎ።
ይሁን፣ እሺ፣ ቫይበር የሚጠቀመው ዶሮ ዱልዱም። ይሄ ራሱ አሁን አባቱ ኮባ ወርሶት ነው የሞተው። የሚገርመው ነገር በቆሎ በልቷል።
ይሄ
ጁስ የበላ ያደገ ዶሮ ነው። እሺ እሺ ተብሎ አላደገም።
ውርስ አለው።
አዎ፣ የቦሌ አካባቢ ዶሮ ነው። የሚገርመው አዎ፣
ውርስ አለው። አዎ።
ቦሌ ነው።
የቦሌ ዶሮ።
አንተ ጅንን ነው ኩሩ ነው እባክህ።
አዎ፣ style ያለው ዶሮ ነው።
እንዲህ እንዲህ አለ።
አዎ።
ዶሮ እንደዚህ ሲሆን ደስ ይለኛል።
አዎ፣ ጥሩ ዶሮ ነው።
እንዲህ እንዲህ። ስንት አልከው ታዲያ?
ዋጋው ያው ቅንሼ 300 ብር።
ያ እናንተ ሰዎች አብዳችኋል።
አዎ።
ታው
ዋጋው የሚቀንሰው ጥቁሩ ነው።
ጥቁሩ ይሻላል።
ጥቁሩ ይሻላል። ጥቁሩ።
ጥቁሩ ሆስፒታል ነው ያመጣሁት። ባለፈው እንትን ቶንሲል ይዞት ነው የገባው። አዎ፣ ቶንሲል አሞት ነው እንጂ።
ይሄ ነው እኮ ያንቀላፋል።
ታዲያ ቢያንቀላፋ አንተ ምን ቸገረ?
እንዴት አይቸግርም?
አዎ፣ አልጨረሰም እንቅልፉ። ከዛ ነው ከዛ እንቅልፉ አልጨረሰም። እንቅልፉ አልጨረሰም። አሁን ጥቁር አንበሳ ነበር ያንቀላፋ። አሁን ዘውዲቱ
ያንቀላፋል እኮ አንተ።
ችግር የለውም። ችግር ምርጥ ዶሮ ነው።
ግዛው ግዛው።
እሺ እንግዲህ ምን አደርጋለሁ? እንካበል።
Thank you very much፣ አመሰግናለሁ።
እናመሰግናለን።